ደብረ ሴጣን፣ ደብረ ሴጣን ናና ዛሬ ህዝባዊ አመፁ ቀዝቅዞላል። Moofi walii taannisni warii wadiirni walii lakkii alagaan nagini lakkii ajiruuta lakkii abiddeena lakkii agaraatoo walumaan godhannaa harkumaan wal qabnaa, harkumaan wal qabnaa, afaanii wal taanaa, bilisummaa kaasnaa, bilisummaa taanaa. Yaa sabii na boochaa si bunaa na bachi, yaa dachii na boochaa si bunaa na gachi. Tuttuqaan na kaasee walumaan dabbatti
Irra na kaataame bulloon fi adda amma yoo dubbadha akkamiin dachii to'an sina malaata yookaan xiyya taataa yookaan sina nyaata.
Muka godaa mukoonni maal hin qabu, muka silkii muka kaan hin qabne, muka
Nama galaafatti sabni seenaa hin qabne.
Lafa qotuu gimbootaame siwwichkoo si lolni diinaan loluu dura dura si wajjaan si jolli jolli. አወታሽ አወታሽ ገና እኔ አባታቸውን ማሳብሩ ነው ተውኝ። ደብረ ጽዮንን እያሳበርኩት እርቃኑን እያስቆርጧል። ክሊፕ መስራት እኮ ነው ያቃተኝ። የእሱን ቁሜ እንትን ፊልም ምናምን መስራት እኮ ነው ያቃተኝ። የደብረ ጽዮንን የስብሐት ነጋን የእነሱን ፊልም መስራት እኮ ነው ያቃተኝ። በቃ ሲዲ እያሳጠብኩ ነው በየቀኑ። Sigaan maal godhanii? Yabre Sebanetuma bullaa bakka bullaa maal maal bollalla maal bollalla akkuma baraatti bullaan akkuma baraatti bullaan silaa maal godhanii? Dama bulloo, dama bulloo, dama bulloo, dama bulloo, dama bulloo. Sibanetuma bullaa, sibanetuma bullaa,
Koodee yabu, koodee nafsee koodee yabu, koodee nafsee koodee yabu, koodee nafsee koodee yabu. Sitti toltee coomaa murtee garaan ofii rooroo nabu, garaan ofii
Ah.
rooroo nabu, wayyoo koodee yabu. Maal godhanii qaqqabanneetuma bullaa,
Qaqqabanneetuma bullaa, maal maal bollalla. Odikkadaman ውይ
Akkuma baraatitti bullaan, akkuma baraatitti bullaan, silaa maal godhanii.
ቶሌ ቶሌ ሄሎ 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 እ? ምን ምን አልክ? እ? Okay, ወደ ርዕሳችን ንግባ። የመጀመሪያው ርዕስ እንትን ስማ፣ እየሰማኝ ነው። ግባና አረፋ ትሰማለህ። ግባና አረፋ እየደፈቅ ስማ። ወዲ በይተ እሺ፣ እኔ አልናደድ ጋላ ብትል ምን ብትል አልናደድም። ሂድና እኔ አረፋ አባትን አረፋ ማስደፈቅ ነው ስራዬ። ወደ እንትን page ላይ ግባና ስማ። Block አረጋለሁ። አሁን ይኸውልህ መሰንጀር ላይ block ትደረጋለህ።
መጀመሪያ ቦቲን ቀይረው እስኪ።
እሺ ቦቴ ልቀይር።
ውጭ
ግድ የለም። እኔ እንትን እናንተ ሰበንዶር ይኸውልህ ሰበንዶር ጫማ ቀይራችኋል። እናንተ በፖፖ ይኸውልህ በፖፖ በሶ በጥብጠህ ጠጥተሃል። አባትህ እናውቅሃለን። ሂድና ለማያውቅ ታጠን። ለማንኛውም ይኸውልህ ከሜሴንጀር ላይ block አደርጋለሁ። ፌስቡክ ላይ ግባና ስማ እሺ። ሂድና ለማያውቅ ታጠን። በፖፖ ጠጥተህ ይኸውልህ በፖፖ በሶ ጠጥጣውን እንዳትረሳ። ይኸውልህ ቶሎሳ፣ ለማንኛውም የሊቀ ሴጣን ወያኔዎች ቶሎሳን ለመበሳጨት እንዳትሞክሩት። ይኸውላችሁ ልንገራችሁ፣ ቶሎሳ ቦቲ ስትሉት ይኸውልህ እዛ ጋር በሽንት ይኸውልህ ሽንት መሽኛ ፖፖ ላይ በጥብጠ የጠጣውን በሶ ያስታውሳል። ገባ? እሱ ብዙ ነገር ያስታውሳል። እየሰማኝ ነው። አንተ birthday ምናምን እዛ ጋር በቁልቋል የምታከብረውን ያስታውሳል። አንዳንዱ ትንሽ ተረጋጉ እንጂ። ለማንኛውም ተረጋጋ እና ወገኖቼ፣ እኔ ጋር መምጣት ማለት ይሄ ልጅ ቆይ አንዴ block እስካደረገው ነው፣ block ላድርገውና ልገላገለው። ቆይ አንዴ ወዳጅ፣ ቆይ ልገላገላገላለሁ። ቆይ አንዴ ስራ ልታስፈታኝ ነው አንተ። አንተ ስራ ልታስፈታኝ ነው። አንተ ስራ ቻው፣ አለቀልህ። ከዚህ በኋላ አንገናኝ። Okay፣ ወደ ስራ እንግባ። ወደ ቀጥታ ጦርነት እንግባ። ደብረ ጽዮን ከአንተ ጋር ነው ጦርነት እንጂ እኔ አታስቁኝ በእናታችሁ። እኔ እኮ ይገርመኛል። ቦቲ ምናምን ሽንት ቤት በሽንት ቤት እንትን በሽንት ቤት ፖፖ ጠርገ እንዳልመጣ በጥብጠ ቦዞ እንዳልመጣ ቶሎሳ ጋር እንዴ ቶሎሳ ምን እንዴ አንተ ትንሽ አስብ እንጂ ቶሎሳ ጋር ስትመጣ አስብ እንጂ። በጣም የመጨረሻ ስለ እናንተ ውስጥ አበጥሮ ምን ብሎ ኪሱ ውስጥ ይዞ ምን ብሎ ከኪሱ ውስጥ አምጥቶ መልስ ቢሰጠኝ ነው። Anyway፣ የመጀመሪያ ርዕሳችን ማለት ነው የጅማ ዩኒቨርሲቲ ህዝባዊ አመፅ ተቃውሞ እና የሀረማያ ዩኒቨርሲቲ ህዝባዊ ተቃውሞ ዛሬ የተደረገው ማለት ነው። የመጀመሪያ ርዕሳችን ይሄ ነው። ሁለተኛ የሆርን አፍሪካ እና የሊቄሳን ወያኔ ግብዝነት ጣልቃ እንዲሁም የዶላር ንግድ እንዲሁም የነገድ ማስፋፊያ እያንዳንዱ ሆርን አፍሪካ ላይ በዘር በነገድ እንዲባላና በዘር በነገድ እንዲማሰል እያደረገ ያለው ነገር ቁጭ ቁጭ እናደርጋለን። ለምሳሌ ኬንያ ላይ ባለፈው ማየት ትችላላችሁ። ምርጫ ነበር፣ ምን አልነበር? ዳኞቹ እንትን ምርጫው ከእንደገና ይደረግ የተባለው ዳኞቹ ተገለው ከእንደገና ሴቷ ዳኛ እስክትሰደድ ድረስ የተደረገው ያ ሁላ እጁ ሊቀ ሰይጣን ወያኔ ያለበት እዚህ ጋር ሁሉ ቁልጭ ቁጭ እናደርጋለን። ለምሳሌ ሶማሌ ላይ እንገባለን። ሶማሌ ላይ ምን ምን አለ? ሶማሌ ላይ ዓለም አቀፍ እውቅና ያልተሰጣት ሶማሌላንድ የተባለችዋ፣ ሶማሌላንድ ያልተባለችዋ እራሱ በግብዝነትና በምን አለበኝነት ሂዶ ቆንስላ እስከ መክፈት እዛ ጋር ወደቡ ለመፈለግ ብዙ ብዙ ነገሮች ይነሳሉ። ለምሳሌ ወደ ኤርትራ እንገባለን። ኤርትራ ላይ ምንድን ነው? ከኤርትራ እንነሳለን። እንትን ሱዳን እንገባለን። ከሱዳን እንወጣለን። አልበሽር እንዴት መጣ? አልበሽር እንዴት ነው ሊቀ ሰይጣን ወያኔ እያስታጠቀ አገራችንን እያደማ አገራችን ላይ ሳንጃ ሰክቶ ምን ብሎ እስካሁን የተቀመጠ? ወደ ደቡብ ሱዳን እንሄዳለን። ደቡብ ሱዳን ስንሄድ ሰልቫኪርና ሪክ ማቸር እናያለን። ሰልቫኪርና ሪክ ማቸር እነሱ መካከል ምን ተጣለ? በምንድን ነው እንትን የተባለው? ሊቀ ሰይጣን ወያኔ እንዴት አድርጎ አበጣበጠ? እዛ መካከል ላይ እናያለን። በጣም ብዙ ቦታ ላይ ነው የምንገባው። እንግዲህ ኡጋንዳ ላይ እንሄዳለን። ኡጋንዳ ቁርጠኝነትና የኡጋንዳ ቁርጠኝነት ደግሞ በእንትን ላይ ማለት ነው እንግዲህ በኢትዮጵያ ላይ እሷን ደግሞ እናያለን። ይህንን አልፈት አይተን የሊቀ ሰይጣን ወያኔ እንትን በምስራቅ አፍሪካ ላይ ኢጋድ ላይ አለው አለው ሳይጠራ አቤት የትም ቦታ የሄደ ጥልቅ ምናምን የሚልበት ግብዝነቱ ዛሬ ይነገረዋል። በተለይ በተለይ በዋናዋ ሶማሌ ላይ አልሸባብን እያስታጠቀ ምን እያለ የዶላር ንግድ የሰራበትን እሱንም እነግረዋለን። የሚሰማ ካለ ነጮችም ምዕራባውያኖችም translate አሁን አዲሱ ቴክኖሎጂ መጥቷል። ማንኛውንም ቋንቋ ወዲያውኑ የመተርጎምና ወዲያውኑ በእንግሊዝኛ የመተርጎም translate የማድረግ አቅም አለው። ስለዚህ ከዚህ translate ወስዶ መስማት ጆሮ ያለው ይሰማል። ይሄንን ነው የምንለው። ሁለተኛው ርዕሳችን እሱ ላይ ነው የሚያተኩረው ማለት ነው። ሶስተኛው ርዕሳችን ማለት ነው የአማራ ህዝብ ከቤኒሻንጉል በግፍ ተፈናቅሎ ከእንደገና በሊቄስታ ወያኔ ደህንነቶች ታድኖ እየታሰረ መሆኑ፣ ወንዶቹ ከእንደገና ራሱ ደህንነቶች መካከል ላይ ተፈናቃዮች መካከል ላይ ገብተው ምን ብሎ ራሱ ተፈናቃይ መስሎ ምን ብሎ መሀል ላይ ገብተው ምን ብሎ ከእንደገና የተፈናቀለውን ስቃይ መከራ ያየውን ህዝብ ከእንደገና እያሳደደ ምን እያለ አፍኖ የት እንደወሰዳቸው አይታወቅም። ሌሎች አሁን ደግሞ የድረሱልን ጥሪ ምግብ ምናምን እያሉ ያንተ ያለ እያሉ ምን እያሉ እናቶች ጡት ማንም እናቶች ጡት ምናምን በአሁን ሰዓት ምግብ ያለመብላት ህፃናቶችን ማጥባት ያልቻሉበት ሰዓት ደረጃ አሁን ሰዓት ላይ ከየባህር ዳር ከየምኑ ከአካባቢው ላይ ምግብ የሚያቀርቡት ሁሉ እስከ ማገድና በግዳጅ የተፈናቀላችሁበት ቦታ መሄድ አለባችሁ። እንዴት እንሄዳለን? ቤታችን ተቃጥሏል። ስንት እርሻችን፣ ሰብላችን፣ ሁለመናችን ተቃጥሏል። ከብቶቻችን ተቀምተዋል፣ ተዘርፈናል። ምን ቦታ አለን? ምን ምን አለን? መጀመሪያ ቤት ሰርተህልናል ወይ ብሎ ሲጠይቁ ምን ሲሉ መልስ ምንም መልስ ሳይሰጥ በግዳጅ ካልሄዳችሁ ብሎ ከእንደገና የራሱን ደህንነቶች የራሱን ሰላዮች መካከላቸው አስገብቶ እንገባለን፣ እንሄዳለን፣ እንሄዳለን የሚል ወከባ ውከታ ምናምን መፍጠር፣ እንዲህ አይነት ደባ እየተሰራ ያለው፣ እንዲህ አይነት ደባ እየተሰራ ያለ ሊቀ ሰይጣን ወያኔ አሁንም የአማራ ሕዝብ ላይ መቼም ቢሆን ያልተላቀቀ የአማራ ሕዝብን አሁንም ቢሆን ለመፍጀትና ቀን ለቀን ለአማራ ሕዝብ ማለት ቢላ ሰይፍ ይዞ መነሳቱን ዛሬም ደግመን እነግረዋለን። ዛሬም ደግመን እነግረዋለን። ህዝብ ወይ አሁንም ቢሆን ደንጀርባው ብአዴን ወይ የምትቆም ከሆነ እውነት ለአማራ ህዝብ ቁሜያለሁ ካልክ አንተ ደንጀርባ የሆንክ ብአዴን ሆይ የት አለ ለህዝብ የምትቆሙ? እስቲ ይህን ኦህዴዱን የፈለገ ተአምር ቢሆን ከሊቀሳ ወያኔ ጋር ቢሰራ ምን ቢልም ለህዝቡ ቆሞ አሳይተዋል። አንተ የት ነው ያለው? እውነት ከአማራ ውስጥ ነው የወጣው? ጥያቄው እዚህ ጋር ነው መመለስ ያለበት። እውነት ብአዴን ከአማራ ውስጥ ነው የወጣው? የት ነው ያለው? ዛሬ ምግብ እንኳን ከየቤቱ ላይ ተሰርቶ ምን ብሎ ሊሰጧቸው ሲሉ አትስጧቸው፣ በረሃብ ከተቀጣ በኋላ ቀጥታ ከተፈናቀለበት ቦታ ይመለሳል እየተባለ ምግብ እንዳይሰጥ የተከለከለበት ምን አይነት ነውር፣ ምን አይነት ጊዜ ላይ ነው የደረስነው? ታዲያ ብአዴን ከአማራ ውስጥ ነው የወጣው እንላለን? እንደው አያሸማቅቅም? እንዴትስ ምን ብለን እስከ እንደው የፈለከ እንደው ብአዴኖች ሆይ ዘር ነገዳችሁ ትግሬ ነው። Okay እሺ፣ ከትግሬ ውስጥ ነው የወጣችሁት። ምንድን ነው እሱ ይናል አረመኔነት፣ ጭካኔ? ምን የአማራ ህዝብ ወከለኝ አማራ ህዝብ ብለህ ተቀምጠህ ምን ብለህ ጭካኔነት ምንድን ነው? ይውላ ምን ባጠፋ ይሄስ ምንስ አደረገ? ምንድን ነው ጥፋቱ? ምንድን ነው የዚህ ህዝብ ጥፋት? ምንድን ነውስ? ምንስ አረገ? ቤቱን ማሳውን ሁለመናውን ስንት ዓመት ብሎ የለፋውን አቃጥለህ ምን ብለህ እሰይ ምናምን ብለህ ተደስተህ ምን ብለህ ከእንደገና አፈር በተፈናቀለበት ቦታ ላይ ያለምንም እጅ ባዶውን ልትመልስ። እኔ እንደናንተ አይነት እኔ አንተ እውነትም አንተ እናንተ እንደው የፈለገ ተአምር ቢሆን እንደው የአክሱም ትግሬ የተንቤ ትግሬ እንኳን ጨካኝ አይደለም፣ ኢትዮጵያዊ ናቸው እነሱ። እንደው እናንተ ከየት ነው ግን? ከአድዋ ነው የወጣችሁት? ከእንጥጮ ነው የወጣችሁት? እኔ አሁንስ የእናንተ ነገር እንደው የበለጠ አድንትን ዲኤንኤ ናችሁ መመርመር መሄድ አለብኝ እኔ። እናንተ ብአዴኖች ዲኤንኤ መመርመር አለበት። ከእንጥጮ ውስጥ የወጣ ነው፣ ከአድዋ ውስጥ የወጣ ነው። እንደው ሌላ ትግሬ እንደው ሌሎች ትግሬ ራሳቸው እኮ የፈለገ ተአምር ቢሆን ችግር ሰዓት ላይ ምናምን ጭካኔ እንደዚያ ጭካኔ አያሳይም። የእናንተ ለየት ያለ አርዮስነት። ኧረ በስመ አብ! እኔ እንደናንተ አይነት አረመኔ አይቼ አላቅም። እኔ እውነቴን ነው የምልህ፣ እንደናንተ አይነት አረመኔ አይቼ አላቅም። እኔ በጣም ነው የሚያዝንት ነኝ። ሶስተኛ አራተኛው ርዕሳችን ሶስት ሶስት ቁጥር ነው የጻፍኩት ለካ። ውይ ቁጥር ራሱ ሳለ እንትን ሳላስተካክል በጣም ከችኮላ የተነሳ ማለት ነው። እዚህ ጋር ቁጥሩን እባካችሁ ወገኖች ያስተካክሉልኝ። ቁጥር የተጻፈው ሶስተኛው የአማራ ክልል ነው። አራተኛው በተቃዋሚ መካከል ያለው አለመተማመን ይላል። አለመተማመን፣ አንተ እኔን ትጠራጠረኛል፣ አንዱ አንዱን ይጠራጠራል፣ አንዱ አንዱን ይጠራጠራል። እርስ በራስ እንዳይጠራጠርና ትልቁ ዋናው አሁን ከሚመካበት ከሚሳኤል በላይ ያለመጠራጠር መሆኑን ሊቀ ሰይጣን ወያኔ ትልቁ መሳሪያ እንደሆነ እወቅለት። አራተኛው ርዕስ። አምስተኛው ርዕስ የህዝብ አስተያየት ባጭሩ ነው። የህዝብ አስተያየት ባጭሩ ነው። Hello, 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 hello፣ live ላይ ስላለው live እንደጨረስኩ ደውልልኝ። ይሰማል? ይሰማል? Okay፣ ይሄ ነው ርዕሳችን። እንግዲህ ቀጥታ ወደ ርዕሳችን ንግባ ወገኖቼ፣ ከቻላችሁ ማለት ነው share በማድረግ እንትን በሉ። ሁለተኛ አንድ ነገር ልንገራችሁ፣ ፌስቡክ ላይ እንዳትገቡ። በጣም ብዙ ሰው spam ተደርጋችኋል። በጣም ብዙ ሰው ሌሊቱ ሙሉ ሁሉ ነገር ማየት አልቻልንም ያላችሁ በጣም ብዙዎች ናችሁ። ስለዚህ ምን እናደርጋለን መሰላችሁ? ወደ page እንቀይራለን። ፌስቡኩን ወደ page መቀየር አለብን ግዴታ። ይሄ ግዴታ ስለሆነብን ነው እንጂ ይሄ ፌስቡክ ማለት ወደ 70 follow፣ ወደ 70,000 follow እየተጠጋን ያለው። ስለዚህ አሁን ከእንደገና አንድ ብለው አንድ ተብሎ ወደ page መመለስ ማለት ገና አንድ ተብሎ መስራት ማለት ነው ወገኖቼ። ይሄንን አስቡት። በጣም አደገኛ ነገር ነው። ስለዚህ ሊቀ ሰይጣን ወያኔ እነሱ ሲያዳክሙን እኛ ታች ዝቅ ብለን አንድ ብለን እንሰራለን፣ ግዴታችን ማለት ነው። ስለዚህ ወገኖቼ ሁላችሁም spam እየተደረጋችሁ ቪዲዮ አታይም፣ ጨልሞብሃል ቪዲዮ ምን share ማድረግ አትችልም። ይሄ ሁላ ነገር የተደረገው ምንድን ነው? በጣም አደገኛ። ይሄ ልጅን ምን ያርግ? እኔ ሚዲያ አይደለሁ። እኔን እንዴት አድርገ ያርገው ያወርደኛል? ሚዲያ ቢሆን 30,000 ዶላር ስለሚከፍል አንዴ ሲያወርድበት 30,000 ዶላር እጆ ሄዶ ከፍሎ እስኪያወርድ እስኪያመጥር እስኪሰቅል፣ ይቅርታ፣ 30,000 ዶላር ከፍሎ እስኪሰቅል በጣም ብዙ ጊዜ ይፈጅበታል። በኢኮኖሚ ይጎዳዋል። እኔ ምንን ትጎዳኛለህ? ፌስቡክ ምንን ትጎዳኛለህ? አትጎዳኝም። ስለዚህ spam ማድረግ፣ የሰው እኮ ቤት እንዳለ ሂደው spam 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 ማድረግ፣ ከዛ በኋላ ፌስቡክ ማለት ነው የተወሰነ ሰው ብቻ እንዲያይ ማድረግ፣ ይሄ ነው በቃ አቅማቸው። እኔን ማውረድ አትችልም በተአምር። በየቀኑ እኔም በቃ ይኸውልህ 20% ቀርቶኛል። 20%ቱን እየተዋጋው እየጠነከርኩ ምን እያልኩ አሳብድ። ይኸውልህ እብድ ጨርቅ ዛሬ ደግሞ እንዳየው ጨርቅ ዋይ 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 ትላለህ። ዛሬ ሱዳን ገባ፣ ኬንያ ገባ፣ እኛ ሞሳድ ነን ያለው ዋይ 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 ስራችን እኮ ውጪ ላይ ተሰጣ ትላለህ ዛሬ ዋይ ዋይ ዋይ። እንግዲህ Horn Africa ላይ የሚመጣብህ ጉድ ያሳያለሁ። ለማንኛውም እስቲ ቀጥታ ወደ ርዕሳችን እንግባ። ወደ መጀመሪያው ርዕሳችን እንግባና ከዛ በኋላ I think ሶስተኛው ብናደርገው ይሻላል መሰለኝ። የ Horn Africa ውን ከአማራ ህዝብ ከቤኒሻንጉል በግፍ ከተፈናቀለው ከሱ ሁለተኛ ርዕስ እናደርገዋለን። እንደዛ ይሻላል። ከፈለጋችሁ ወገኖቼ ሶስተኛ ላይ ይሁን ካላችሁ ቁጥር 3ን እንዳለ ቁጥሩ እንዳለ ይሁን ካላችሁ አንድ ቁጥር፣ አይ የመጀመሪያ የአማራውን 2 ቁጥር ላይ አስቀምጠው ከህዝባዊ አመፅ ቀጥሎ አስቀምጠው ካላችሁ 2 ቁጥር ጻፉና እዛ ጋር በጽሁፍ እንትን በእንትናችሁ በቁጥራችሁ ላይ በርዕሳችሁ ቁጥር ሊሄድ ይሄንን ነው የምላችሁ። እንግዲህ ዛሬ ጠዋት እንዳያችሁት ማለት ነው። ዛሬ ጠዋት እንግዲህ በጠዋት ሲሆን ወሬ ላጥ አድርጌ የፖስትኩላችሁ ህዝባዊ አመፅ ጅማ ዩኒቨርሲቲ ላይ ተጀመረ። ጅማ ዩኒቨርሲቲ ላይ ወጡ፣ ህዝባዊ አመፅ ተቃውሞ ምናምን ድምፅ አሰሙ ምን አሉ? ቀጥታ ማለት ነው። ቀጥታ ሊቀ ሴጣን ወያኔ 20 ምናምን ቀን አረፍ ብያለሁ ተኝቻለሁ እያለ በደረቱ ተስቦ ምን ብለው ሁሉንም የሀገሪቷ መብራት አጥፍቶች እንዳለ ማለት ነው እንዳለ ኬሚካሎችን ምኖችን ሁሉን ነገር ቀጥታው ይዞ ጠራርጎ ትግራይ ካስገባ በኋላ አሁንም ህዝቡ ተነሳለ፣ ሆ ብሎ ተነሳለ። አሬ ህዝባዊ አመፁ ሆ ብዬ እመጣለሁ የሚለውን አሰማለ። ዞሮ ምን ብሎ ከእንደገና ወደ ሀረሚያ ሄደለ። የሀረሚያ ዩኒቨርሲቲም እንደዚሁ ህዝባዊ አመፁ ቀጠለለ። ህዝባዊ አመፁን ቀጠለለ። በጉጂ ዞንም እንደዚሁ ቀጥሎልሃል። ነገ ይኸውልህ አሁን ነገሮች እውነት እየወጡ ነው። እውነት አይደበቅም። በቃ ሰውየው ይኸውልህ ዶክተር አብይ ምንም አቅም ምንም ነገር የማድረግ ምንም ነገር የለውም። አይቶታል። ህዝብ እኮ ንግግር ነው ያለው፣ መናገርና መተግበር ይለያል። መናገርና መተግበር ይለያያሉ። ተግባርና ንግግር ይለያል። ሰውየው ይናገራል፣ እነሱ ደግሞ በነጋታው ምን ያደርጋሉ? እኛንን አገሪቷን የምመራ የሚለውን በተግባር ያሳየዋል። ለምሳሌ እስቲ እዩት፣ ጉጂ ዞን አካባቢ ላይ ህዝብ እንዴት ጭንቅላቱ ተፈረካክሶ ምን ብሎ እንዴት ስቃይ መከራ አይተው ያውላ ደም ያፈሰሱት። እስቲ ዝም ብላችሁ ፎቶዎችን እዩት። ሊቀ እንትን አጅሬው ደግሞ ምን ይላል? አሶሳ እንትን አሶሳ ላይ ምን እያለ ነበር? እንዴ ህዝብ ከህዝብ ውስጥ የወጣ የጸጥታ ኃይል ህዝብን መጠበቅ ያለበት ህዝብን ሲል የነበረው በቃ እነሱን በቃ በአጠቃላይ ለህግ ተጠያቂም ይሆናሉ። በጣም ያላለው ነገር የለም። እንግዲህ ይሄንን ነው የሚለው እሱ። እነሱ እንደዛ ነው ሲል የነበረው። ከእንደገና የጸጥታ ኃይል ህዝቡን ደካማዎችን መጠበቅ አለበት፣ ደካማዎችን ይጠብቃል። ምን ይላል ብሎ በቃ ሲክባቸው ነው። እኔ ይህ ሰውዬ እንደው 3 ዓመት ሙሉ የለም እንዴ? ኢትዮጵያ ምድር ላይ የለም እንዴ? ወይስ ኬንያ ነበር የሰውዬ? ወይስ ደግሞ የመን ነበር ወይ አረብ ሀገር ነበር ምናምን እስክል ድረስ ነው የደረስኩት እኔ። ምክንያቱም ይሄ ሰውዬ ቀጣይ የመጣው ጠቅላይ ሚኒስቴር ሆኖ የህዝብ ለህዝብ ግንኙነት ወይ የህዝብ ለህዝብ ግንኙነት ጠቅላይ ሚኒስቴር ወይም ደግሞ የህዝብ ለህዝብ ግንኙነት ኮሚሽነር ኃላፊ ሆኖ እየሰራ ያለ ሰው ነው። ይሄ ሰውዬ መናገር የሚናገረው እነሱ ሊቀ ሰይጣን ወያኔ በንጋታው ይተረጉሙላል፣ ይተገብሩላል። ጋምቤላ ላይ ትናንትና ተገብረዋል።
ዛሬ የጉጂ ዘውላ እንዴት ሰው ጭንቅላቱ እንደተፈረካከሰ እዩት። ከእንደገና ዛሬ ህዝባዊ አመፁ ቀጥሏል። እነዚህ ሰዎች ማለት ነው ምን ያክል ጉልበቱ እኛ እጅ ነው ያለው እያለህ ነው ያለው። እኛ እጅ ነው ያለው። አንተ ዝም ብለህ ቡቡዜላህን ንፋ፣ የተሰጠህን የተጻፈልህን አንብብ። ኢትዮጵያ ህዝብን ኢትዮጵያ ኢትዮጵያ ስለሚልና ኢትዮጵያ ኢትዮጵያ ስለሚል ስለሚወድ አንተ ኢትዮጵያ ኢትዮጵያ የሚለውን ዘምርለት። እኛ ለ66 ደም እንገብራለን፣ አገሪቷን እንዘርፋለን። አገሪቷን ስንፈልግ ያሰብነውን የኬሚካሎችን ሁሉን ነገር አደራጅተን ከጨረስን በኋላ እኛ ቀጥታ ሁሉንም የምስራቅ አፍሪካ እንዳለ ቁጥጥራችን ስር ካስገባነው በኋላ፣ የኬሚካል ሮኬቶችን ሚሳኤሎችን ከሰራን ከጨረስን በኋላ፣ በኢትዮጵያ ሕዝብ ሀብት እንጡር መጨረሻ ላይ እኛ የኬሚካል እንትን ባለቤት ከሆኑ በኋላ ከፈለግን መገንጠል እንችላለን። ከፈለግ ታላቂቷን ትግራይ የሚለውትን፣ ከፈለግ ኤርትራን ራሷ ሰውየውን ኢሳያስን ገለነው ምን ብለነው ኢሳያስን ገለነው አስገድለነው ጠቅልላ እቺን ካርታ ነው የሚመኙልህ። እቺን ካርታ አስቀምጬ ይላሉ። ዛሬ የሚመኙትን ነው የምነግርህ። ኬሚካሉ እንግዲህ ኬሚካሉ እየተሰራ ያለው ይሄንን ነው። እቺ ካርታ ነች ወዳጄ፣ እቺ ካርታ ነች። እቺ ካርታ ዝም ብላ ዝም ብላ አልወጣችልህም ወዳጄ፣ ዝም ብላ አልወጣችልህም። እቺ ካርታ ዝም ብላ አይደለም የወጣችው። እቺ ካርታ ላይ ደቡብ ሱዳን አለ፣ ደቡብ ሱዳን አለ፣ ነዳጅ ምናምን የሚባል ነገር አለ። የነዳጁ ቱቦ በደቡብ ሱዳን፣ ደቡብ ሱዳን ወደብ ስለሌላት ነዳጁ ሂዶ ባህር ላይ ወደብ ላይ እንዲጣራላት ትፈልጋለች። እዚህ ጋር በኋላ ላስረዳለሁ። በዚህ ካርታ መሰረት ነዳጁ ከደቡብ ሱዳን ነዳጁ መጥቶ ወደ ላይ ሽቅብ ወጥቶ ከእንደገና ቁልቁል ወርዶ በአፋር ገብቶ ጅቡቲ ገብቶ እንዲጣራ ነው የሚፈልገው ሊቀ ሰይጣን ወያኔ። ህልሙ ቅዠቱ ነው። Highlight ነው የምነግርህ። በኋላ እነግርሃለሁ። ግድ የለም፣ በኋላ እነግርሃለሁ። አይዞ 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 ወያኔ፣ እንዲሁ ካርታውን ስላነሳሁት ነው። ካርታው ያንተ ቅዠትን ልነግርህ ፈልጌ ነው። በዛው ካርታው እኔ ቅዠትህን እኔ እነግርሃለሁ። ገባ? እኔ በደንብ አድርጌ ቅዠትህን እነግርሃለሁ። ስለዚህ ቅዠትህን ለህዝብ እያሳወቅኩኝ ህዝብ ደግሞ ባለው ኃይሉ ባለው አቋሙ ሁሉ ተነስቶብህ አንተ ማስወገድ አለበት። አንተ ትልቁን ኬሚካል ያለን ትልቁን ሚሳኤል ኬሚካሎችን ከመያዝ በፊት ባለ አቅሙ ሁሉም አንድ ላይ ተረባርቦ አንተን መጣል ግዴታ እንጂ ውዴታ የለበትም። አገር እንደ ሀገር መቀጠል ካለበት፣ ያለበለዚያ አገር ትፈርሳለች። ያለበለዚያ እንደተባባል ነው ማለት በዘር በነገድ ሁሉን ነገር እንኳን እኛ ኢትዮጵያኖች አይደለም ኬንያም ከፋፍለዋል። እንኳን እኛን አይደለም ሶማሌን በጎሳ ከፋፍለዋል። ሶማሌን በጎሳ ከፋፍለዋል። እንኳን እኛ አይደለም፣ እየሰማኝ ነው። ደቡብ ሱዳንን እንደዛ አድርገዋል። እኛ ለኛ አይደል ለኛ ሊተኛልን አይደለም። ለማንም አልተኛም፣ ለማንም አልተኛም። ሊቀ ሰይጣን ወያኔ ለማንም አይተኛም። ይሄንን እወቅና ቁጭ በል። ስለዚህ ህዝባዊ አመፁ ዛሬም ነገም መቀጠል አለበት። ህዝባዊ አመፅ የሚቀጥለው ለራሳችን ህይወት ዋስትና ስንል እንጂ አገር እንዳትፈርስ አገሪቷ እንደ ሀገር ለመቆየት ይሄንን ማድረግ ግዴታ እንጂ ውዴታ የለብንም። ይሄን ማቀጣጠል ያለበት ሁሉም ኢትዮጵያ ኃላፊነት አለበት። ይሄን የማያደርግ ኢትዮጵያዊ ግን እዚህ ጋር ምን እየሆነ ታውቃለህ? እዚህ ጋር ማለት ነው። እዚህ ጋር እኔ ነኝ እያመሰልኩ ያለሁት፣ እኔ ነኝ የመሰልበት የሚባል ነገር የለም። እኔ እዚህ ጋር ዝም ብለህ ሁልህም ማለት ነው። አሁን ለምሳሌ አንድ ነገር አለ እዚህ ጋር እኔም promote ካላረክ አንተ የኝ በቃ አንተ ጠላት ነህ፣ ጠላት የምታይ እንደዚህ የሚባል ነገር የለም። ማንም ምንም ነገር ይናገር፣ ማንም ህዝባዊ አመፅ ይቀስቅስ፣ ማንም ትግል ላይ ይቁም፣ promote ባታረገውም ጣት አታንሳበት። ዝም ብለህ ቁምና አንተ የው አንተ የራስን ስራ ስራ። ይሄ ነው መሆን ያለበት። ስለዚህ ሊቀ ሰይጣን ወያኔ ላይ ከቻልክ በህብረት፣ ካልቻልክ ጣት አትጠቋቀም። ህዝባዊ አመፅ ላይ ደግሞ አንድ ላይ ቁም። ልክ ለዛሬው ለምሳሌ የዩኒቨርሲቲ ህዝባዊ አመፅ ተቀሰቀሰ፣ አንተ ምን እየሰራ ነው? አትነሳም አትለውም? በየቦታው ይሄ ነው እኛ ስንጠብቅ የነበር ነው። ግን ሁሉም ዝም ይላል። ታዲያ ሌላው አካል ዝም ሲል ዝም ተባለ ይባላል። ከእንደገና አመፁ ሲቀሰቀስ አንተው ራስህ ዝም ብለህ በአይነ ቁራኛ ተቆመ ተቀምጠህ ታያለህ። ልክ ህዝባዊ አመፁ ደግሞ ሲቀሰቀስና ህዝባዊ አመፁ በየቦታው ላይ ሲቀጣጠል አንተ ደግሞ አፍህን ይዘህ ቁጭ ትላለህ። አገር ቤት ሲቆም ደግሞ አንተ ደግሞ ለምን ቆመ ብለህ እዚህ ጋር ትናገራለህ። እኛ እኮ ግራ የገባ ምንድን ነው እሱ? ዲያስፖራ ላይ ያለው ምንድን ነው እሱ? ምን አይነት መተት ነው? እንደው ይሄን ነገር ምን ፈልጌ ፈልጌ የት አግባቴ ነው የማገኘው? እኔ የዲያስፖራ ላይ ያለው መተት ከየት ነው የማገኘው?
እስቲ አስቡት። ትግሉን በላብህ ዶክተር አብይ፣ ትግሉን በላ፣ ትግሉን በላ፣ ትግሉን በላ፣ ትግሉን አፈር በላ። እሺ አሁን የት ነው ያለው? በ share እንኳን ትተባበራለህ? ህዝባዊ አመፅ share እንኳን ትተባበራለህ? ንገረኛ። Share እንኳን ታደርጋለህ? የህዝብ ድምፅ እንኳን ታሰማለህ? ወጥተህ ግን ትግሉ ቆመ ምናምን፣ ትግሉ አፈር በላ ምናምን ትላለህ። እያንዳንድ ዛሬ ፌስቡካቸው ዝም ብለን ስንፈትሽ ነበር። ሁሌም እየዞርን ፌስቡክን ስንፈትሽ ነበር። የለም በቃ አንተ አትናገር፣ አቅም ሊኖርህ አይችልም። በኢትዮጵያ ጉዳይ ላይ አንተ ማለት በኢትዮጵያ ጉዳይ ላይ ምንም የመናገር ብቃት ሊኖርህ አይችልም። ገባ? አንተ የተለከው በዘር፣ አንተ የተለከው በጎጥ፣ አንተ የተለከው በነገድ፣ በዘር፣ በሃይማኖት፣ በነገድ ተለክፈህ ምን ብለህ ህዝብ እዛ ጋር ሀገር ቤት ሲነሳ ዝም፣ ህዝብ እዛ ጋር ሀገር ቤት ሲቆም ደግሞ ትግሉ ቆመ ብለህ ትጫጫለህ። እንዲህ አይደለም የኔ ወንድም፣ ገባ? ሰዎች ይታዝቡኛል በልና አስብ። የኔ ፌስቡክ ማን ነው ያለው? እኔ ለማን ነው የምጮኸው? እኔ ማን እየጮኩ ነው? ስለዚህ የህዝብ ድምፅ ለማሰማት ሁላችንም በህብረት ቆመን post ኡ ምን ብሉን share ኡን ማድረግ አለብን። እንደዚህ ነው ማባዛት አለብን። ህዝብን መቀስቀስ አለብን። ለህዝብ ጉልበት መስጠት አለብን። ህዝባዊ አመፅ የኔም ነው፣ የኔም ትግል ነው። ህዝባዊ አመፅ ማለት ዘር፣ ቀለም፣ ድርጅት የለውም። ህዝባዊ አመፅ ማለት የህዝቦች ነው። ስለዚህ ህዝቦች አሁን ለምሳሌ ዩኒቨርሲቲ ማለት የኦሮሞ ወጣት ብቻ ነው የወጣው። የኦሮሞ ወጣት ብቻ ነው የወጣ። አማራው የለም ጅማ ላይ፣ ጉራጌው የለም፣ ከምባታው የለም፣ ትግሬው የለም፣ ኮንሶ የለም፣ ሁሉ የለም። ግን እኔ አንዳንዴ ምን አይነት ጭንቅላት ነው የምታስበው? አንዳንዴ ይገርመኛል። ሀረማያ ላይ ያለው ኦሮሞ ወጣት ብቻ ነው ሲመደብ ሂድና ሂድ ምደባ ያ ሂድና ያ አንተ እኮ ያ ይኸውልህ አንተ ነህ አሁን ለሀገር የምታስበው። እባክህ አንተ ለሀገርም ልታስብ አትችልም። መጀመሪያ ራስህ ጭንቅላት ላይ ያለው መተት አውርደው። ከዛ በኋላ ወዳጄ እስቲ ምን እያረኩ ነው በልና ራስን ጠይቅ። እኔ ማን ነኝ? እኔ ምንድን ነኝ? ለዚህ ትግል ምን እያረኩ ነው ያለሁት? እኔ ይሄን ትግል ጣት መጠቆምና መስደብን ብቻ ነው እኔ ወይ ትግል እኔ ጣት እያነሳሁበት ማኮላሸት ብቻ ነው በልና ራስን ጠይቅ። ከዛ በኋላ ራስን ከጠየቅክ በኋላ ለህብረቱም ለአንድነቱም አንድ ላይ ቆመ ትታገላለህ። ገባ? ይሄንን ሳታረግ ራስህን እየው እስኪ፣ ራስህን ፈትሽ። ይሄ ልጅ ምን ይለኛል? ይሄ ወጣት ልጅ ነው። እኔ ምን እያለኝ ነው ዛሬ? አሁን እያንዳንድ ፌስቡክን እስቲ እያንዳንድ ፌስቡክና እኔ የምናገረው ነገር ራሳችሁ ይውቀሳችሁ። እኔ ወጣት ሆኜ እንደው ከኔ በላይ ብዙ አላችሁ። እኔ ከእናንተ በታች ሆኜ እኔ በእንደዚህ አይነት ስነግርህ አይሰማህም? ወጥተህ እስከ እንደገና የህዝብ ትግል ቆሟል ብለህ ስትናገር ከእንደገና ይሄን ነገር ሳታበረታታ አይሰማህም? እንደው ይሄን ከዚህ በላይ ምንም ልል አልችልም። ከዚህ ውጭ ሌላ ነገር ምንም ልል አልችልም። ይሄን ነው ብላችሁ እንትን ሆርን አፍሪካ ላቅርብላችሁ ወይስ የአማራውን ላስቀድም? የአማራው ይቅደምና በእንትን የአማራውን ወደ ላይ እናምጣውና የእንትኑን ላስቀድምላችሁ የቱ ይሻላል? እስቲ ቶሎ በሉ። የአማራውን እናስቀድምና እናስቀድምላችሁ ወይስ የአማራውን ላስቀድምና ወይ የትኛው ይሻላል? እስቲ ቶሎ ንገሩኝ። ቶሎ ንገሩኝ። የአማራው ይቅደም ካላችሁ፣ የአማራው ከቤኒሻንጉል የተፈናቀሉት ይቅደም ካላችሁ የአማራውን አስቀድምላችኋለሁ። አይ የሆርን አፍሪካ ንገረኝ ካላችሁ እንትን በሉ። በነገራችን ላይ ፌስቡካችን ይኸውላችሁ ማየት ባትችሉም share ማድረግ ባትችሉም እያንዳንድህ ማለት ነው አረፋህን ተደፍቀህም ቢሆን 20,000 ድረስ እያየን ያለው view በነጋታው እያየን ማን ነው view ስንት ሺህ ነው የታየው? ስለዚህ ማለት ነው ተደብቀህም ቢሆን ብርድ ልብስ ውስጥም ቢሆን ምንም ነገርም ቢሆን መረጃ የው ወደኋላ የው ድምፄ ወደኋላ እየወሰድክ ቃላት ጽፈህ ለመውሰድም ቢሆን እያየን ያለው እያየ ለነገሩ አረፋህን እንዲያው ጭንቅላትህን እንዲደፍተንም አረፋ አስደፍቀንም ትሰማዋለህ። ለምን በ confidence ልንገር፣ በ confidence ግብዝነት አይደለም። ከበስተጀርባዬ ያሉት ምሁራኖች ማለት ከበስተጀርባዬ ያሉት ምሁራኖች ቆርጠኛኖች አንተን አይደለም ሊቀ ሴጣን ወያኔ እጁን ሽባ አድርጎ እንትን ያሉት ናቸው። ስለዚህ አንተን ደግሞ ማለት አንተ ለነገሩ አንድ ቁጥር እንትን መጻፍ አችልም። አንድ ሲደመር መዳድ ሲደመር አችልም። አንተ ቢራ እየጣ ነው እንትን የቢራ እየጣ ነው ተቃዋሚ ምን ወያኔም ደጋፊ እንኮ ተቃዋሚም ወያኔም ደጋፊ እንኮ እንደዛ ነው። ስለዚህ ማለት ነው እንደዚህ አይነት ያስተምሩሃል ማለት ነው ወዳጄ። ለማንኛውም ይሄን ነው የምንለው። 20,000 30,000 ድረስ ታያላችሁ እያየን እንዳለን በነጋታው view ኣችን ስንት ነው? ስለዚህ ምን አባክ እየተደፍቀ እያየን ስለዚህ አንተም ታወራለህ። 20,000 ሰው አየ ማለት 40,000 ለ40,000 ሰው ወሬ ታወራለህ፣ ትናገራለህ ማለት ነው። ምን አባክ እያደረግን ያለው? ስለዚህ ይሄንን ነው የምለው። እንግዲህ ወደ ርዕሳችን ቤኒሻንጉል ላስቀምጥላችሁ። ቤኒሻንጉሉ 2 ቁጥር 2 ቁጥር ካላችሁ፣ አይ Horn አፍሪካውን አቅርበው ምስጢሩን እንስማ ካላችሁ 1 ቁጥር ጻፉ። የአማራው ካላችሁ 2 ቁጥር ቶሎ በሉ በፍጥነት። Okay፣ ቶሎ በሉዋ በፍጥነት። አንድ ይኸውልህ 2 ቁጥር ካላችሁ የአማራ ይቅረብ ማለት ነው። 1 ቁጥር ካላችሁ የ Horn አፍሪካ ምስጢራዊ ይቅረብ ማለት ነው። በፍጥነት ቶሎ ቶሎ በሉ። 2 ቁጥር ወይ 1 ቁጥር እንደ ቁጥር ለመጻፍ ብቻ ሞክሩ። ሌላ ይቀር፣ እኔ ቁጥሩን አውቃለሁ። 1 ቁጥር የ Horn አፍሪካ ነው። 2 ቁጥር የአማራው ከቤኒሻንጉል ተፈናቀሉት ናቸው። Okay፣ 2 ቁጥር 2 ቁጥር እያየሁ ነው። ቶሎ የአማራ okay፣ 1 ቁጥር 1 ቁጥርም አለ። 2 ቁጥር okay፣ 2 ቁጥር 2 ቁጥር እየበዛ ነው ያለው። Okay እሺ፣ 2 ቁጥር ላቅርብላችሁ። 2 ቁጥር እንግዲህ ማለት የአማራው ህዝብ ማለት ነው። እንግዲህ ሊቀ ሰይጣን ወያኔ እባክህ እባክህ ትንሽ ወጣ በል እስቲ አንዴ ወጣ በል። እንዲያው ስለኛ ስለ ራሳችን ነው የምናወራውና ሊቀ ሰይጣን ወያኔ አንዴ ወጣ በል። አንተ Horn አፍሪካ ላይ ትገባለህ። የአባቶችን ጉድ ተመልሰህ ትሰማለህ። ተመልሰህ ስለምሰማ የአባቶችን ጉድ ተመልሰህ ስለምሰማ አንተ ወጣ በል። ይሄንን ነው የምልህ። በነገራችን ላይ ሊቀ ሰይጣን ወያኔ አንተ ብወጣም ባትወጣም በኋላ ላይ ማየት አይቀርም። የአንተ ስራው ነው። ስለዚህ እዚህ ላይ አረፋ እየደፈክ ከምታይ በኋላ ላይ ከ20 ሺዎች view ከሚያደርጉት 20,000 በነጋታ 20,000 ስለሚሆን ከነሱ ጋር ተመልሰህ ታያለህ። እናውቃለን ሁሉም። ስለዚህ እናውቃለን ሁላችሁ ማለት ነው። ስለዚህ ቀጥታ ወደ እንትን ልግባላችሁ። ከቤኒሻንጉል ጉሙዝ የተፈናቀሉት የአማራ ክልል ተወላጆች እንግዲህ በአሁን ሰዓት ማለት ነው ተፈናቅለው ማለት ቤታቸው ተቃጥሎም እህል ጎተራቸው ተቃጥሎም ያላቸው ከብት ሁሉ ተዘርፎ ባላቸው አቅም እንደምንም ብለው ወደ አማራ ክልል በእግር በትራንስፖርት ለምነው ምን ብለው ልጅ ይዘው ምን ብለው የአማራ ክልል ገብተው በጣም የሚገርመው ነገር አሁን እያንዳንዱ ወንድ የሆኑት ጠቅላላ ወንድ የሆነ ተፈናቅሎ የመጣ የአማራ ወንድ የሆነ ተፈናቅሎ የመጣ እየታደነ እየታደነ ታፍኖ የት እንደሚወሰድ አይታወቅም። የት ነው የሚወሰደው? የት ነው የምታረጉት? ወዴት ነው የሄደው? ማን ያለው? ማን ነው ቤት የሚለው? እሺ እናንተ ብአዴኖች ለራስህ መርጦኛል ለምትለው ወክዬዋለሁ ለምትለው ህዝብ ማለት አንተ ለዚህ ህዝብ መቼም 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 ይኸውልህ ልንገርህ፣ ሁለት ናችሁ። መቼም ይኸውልህ የአማራ ህዝብ ቆንጃ ይከክ ሁለት ሰው አለ። ሁለቱም ሁለት እህታማቾችን ያገቡ ናቸው። አስቡት፣ እነዚህ ሁለቱም ቤተሰብ ናቸው። ይቅርታ፣ ሁለቱም ሁለት እህታማቾች ከትግራይ በሽልማት የተሰጣቸው ያገቡ ከእንደገና ሁለቱም የአማራ ህዝብ የቆንጃ እከክ ናቸው። እነዚህ ናቸው ፈላጭ ቆራጮች። እነዚህ አድርግ ካሉ ያደርጋሉ። እነዚህ ተው ከተባለ ይተዋል። እነዚህ ማለት በአማራ ክልል ላይ መለስ ዜናዊ ማለት ነው። ኢትዮጵያ ላይ መለስ ዜናዊ የፈለገውን ማድረግ መወሰን የሚችለው ሁሉ በአማራ ላይ ሁለት መለስ ዜናዊዎች አሉ። ሁለት መለስ ዜናዎች አሉ። ሌላውን ሌላው ይኸውልህ ልንገርህ፣ እኔ እዚህ ጋር ስለ አማራው ብአዴን ጨርሻለሁ አጥንቼ። እነዚህ ሁለቱ ብአዴን ይኸውልህ ሁለቱ መለስ ዜናዊ ይባላሉ። ሁለቱ ሁለት እህታማማ ይኸውልህ እህታማሞችን ነው ያገቡት። አንደኛው እየሰማኝ ነው። አንደኛው በረከት ስምኦን ነው። ሁለተኛው ታደሰ ካሳ ነው። ይኸውልህ ታደሰ ጥንቅሹ ነው። ታደሰ ጥንቅሹ ነው። እነዚህ ሁለቱ ማለት ሁለት እህትማማቾች ያገቡ ናቸው። እነዚህ ሁለቱ የአማራ ላይ መወሰን ማድረግ ማንኛውም ነገር የሚችሉ፣ እነዚህ ሁለቱ ግን የአማራ ህዝብ ጠላት፣ የአማራ ህዝብ ጠላት ብቻ ሳይሆን ገዳይ፣ አስገዳይ፣ አራጅ፣ አሳራጅ እንደዚህ ናቸው። እንግዲህ እነዚህ ናቸው በአሁኑ ሰዓት አማራ ላይ የፈለጉት የሚያደርጉት። ታዲያ በአሁኑ ሰዓት ትዕዛዝ የተሰጠ አማራ ላይ በደህንነቱ በታገዘበት ደህንነቱ አንድ ላይ በመቆም በመታገዝ ምን ማለት የአማራ ወጣትን እያንዳንዱ ተፈናቅሎ የመጣውን አፍናችሁ ስትወስዱት አይሰማችሁም ወይ? ከዚህ በላይ ምን አለ?
እንግዲህ ከቤኒሻንጉል ጉሙዝ ክልል ማለት ነው የተፈናቀሉት የአማራ ክልል ተወላጆች በድህነት መታፈናቸው ላይ መሆናቸውን ጠቅላላ መረጃ ሁሉ ወጥተዋል። የአማራ ክልል ደህንነት አባላት ከትግሬው ጋር፣ ከሊቀ ሰይጣን ወያኔ ትግሬ ጋር በመሆን ራሱ የደህንነትን የብአዴን ካድሬዎችን አስርጎ ምን ብሎ አስገብቶ ከዛ በኋላ የሚናገረው ውስጥ ለውስጥ ተፈናቃይ ነው እያለ እርስ በራስ ሲናገር ምን ሲል እነሱን አፍኖ ይወስዳል፣ አፍኖ ይወስዳል። ከዛ በኋላ ተቀላቅሎ የገባው ደግሞ ምን ይላል? በደህንነት ተቀላቅሎ የገባ ደግሞ መመለስ አለብን ይላል። ተፈናቃዩ እንዴት ይመለስ? ቤቱ ተቃጥሏል፣ ንብረቱ ተቀምጧል፣ በሬው ምኑ ከብቶቹ ሁሉ ተቀምጧል፣ ጎተራው ምኑ እንዳለ ተቃጥሏል። እሺ ወዴት ይሄድ ነው የምትሉት? ወዴት ነው የሚሄደው? ወዴት ይሂድ? ወዴት ይሂድ? ማን ለማን ነው አቤት የሚባለው? እነዚህ ሰው እነዚህ የአማራ ህዝብ ኢትዮጵያዊ አይደለም? የትኛው ኢትዮጵያዊ ነው አንተ ዶክተር አብይ እባክህ ንገረኝ፣ እባክህ ሲሲ እዚህ ጋር አንተ ንገረኝ እስኪ የትኛው ኢትዮጵያዊ ነው አንተ የትም ቦታ ተዘዋውሮ መስራት ይችላል ብለህ በቀደም አሶሳ ላይ የነገርከን? የትኛው ኢትዮጵያዊ ነው እባክህ? ለየትኛው ኢትዮጵያዊ ነው ታዲያ? አማራ ኢትዮጵያ አይደለም? አማራ ኢትዮጵያን ያቀና፣ እንደ ኢትዮጵያ ያቆመ፣ አማራ ኢትዮጵያን ለአንድ አድርጎ ይሄን ያህል በታሪክ ያስቀመጠ ታሪክ እኮ እናነባለን። ዛሬ አማራ ኢትዮጵያዊ አይደለም? ዛሬ አማራ ለየሱዳን አማራ ነው። ዛሬ አማራ የኬንያ አማራ ነው። ዛሬ አማራ የሶማሊያ አማራ ነው። ታዲያ ንገሩና፣ ንገሩን እስቲ። እኛ እኮ ግራ ገባኝ። እኔ አሁን ግራ ገባኝ እኮ አሁንስ። ይሄ ህዝብ የትም ቦታ ላይ ሂዶ መስራት ምን ማለት አይችልም። ሰርቶ ራሱ በሀገሩ ላይ ራሱ በአማራ ላይ ሁለት ሶስተኛ እህል እያመረተ፣ ሁለት ሶስተኛ የኢትዮጵያን እህል እያመረተ፣ ሁለት ሶስተኛ የአገሪቷን እህል እያመረተ እንዲቀልብ እንደ መለስ ዜናዊ በኑዛዜ ያወሰነበት ኑዛዜን ተቀብሎ ታደሰ ጥንቅሹ በጥረት ስር ተቀምጦ ራሱ ያ ኑዛዜ የአማራ ገበሬ ላይ ወስኖበት ሁለት ሶስተኛ እያመረተ የኢትዮጵያን ሕዝብ እየቀለበ እሱ ግን በድህነት ማቆ እንዲኖር የተፈረደበት በገዛ እህሉ ላይ እህሉን ቆጥቦ እንዳይዝ በመዳበሪያ ዕዳ በተለያዩ ዕዳ ሁሉ ነገር እንትን እየተባለ ራሱ ማለት እያስጨወት ምን እያሉት በዕዳ በመዳ አድርጎት ከመዳበ ከጎተራ ውስጥ አውልቆ እንዲሸጥ ይደረጋል። ይሄ ህዝብ ማለት በጣም ብዙ ስቃይ መከራ አቅድመ አያቱን ገላችሁ ጨረሳችሁት። መጨረሻ ላይ አሁን ደግሞ ሁለት ሶስተኛ እያመረተ ምን እያለ የአማራን ህዝብ እንዲቀልብ የኢትዮጵያን ህዝብ እንዲቀልብ ያ ሁላም ተፈጥሮበት ምን ተብሎበት ከእንደገና የቀረው ደግሞ መሬቱን በዘለቀ እርሻ በምናምን እየተባለ መሬቱን ለትግራይ ክልል ለመሬቱን ለትግራይ ክልል እህል ዋስትና ተብሎ ገበሬው ተፈናቅሎ ተፈናቅሎ መጨረሻ ላይ ይሄ ከርታታው ገበሬ ምን እያለ 27 ዓመት ሙሉ ተፈናቅሎ ምን ብሎ ወደ ቤኒሻንጉል ሂዶም ዛሬ ላይ ከቤኒሻንጉልም መሬቱን ስለምትፈልጉት መሬቱን እያቃጠላችሁት ምን እያላችሁ ዛሬ ይኸው እጅ ባዶ አስቀራችሁት። ታዲያ ይሄ አማራ ኢትዮጵያ አይደለም? ከዚህ በላይ ምን ያማል? ይሄንን ለመናገር ይሄንን ህዝብ ለማሰማት ድምፅ ለማሰማት ኢትዮጵያዊ ብቻ መሆን ይበቃል። ለዚህ ጉዳይ የማታዝን ኢትዮጵያዊ ልትሆንም አትችልም። ኢትዮጵያዊ ልትሆንም አትችልም። እናት ልጇን እንደዚህ አድርጋ ጡት እያጠባች ምን እያለች ስትናገር የማያንገበግብ የማያም እዚህ ጉዳይ ላይ ሊቀ ሰይጣን ወያኔ ጄኖሳይድ እየፈጸመበት ነው። የሚያስፈጽምበት በሁለት ሰው ነው። ይሄ ሁለት ሰው ማለት ልንገርህ ታሪኩ ወዳጄ፣ እኔ ደጋግሜ እነግርሃለሁ። በረከት ስምኦንና ታደሰ ካሳ ማለት በረከት ስምኦን አገሪቷ ላይ የፈለገውን ማድረግ የሚችል በብአዴን ስም የተቀመጠ የስም ኤርትራዊ፣ ታደሰ ካሳ ጥንቅሹ ደግሞ ማለት በጥረት ካምፓኒ፣ ጥረት ማለት ኢፈርት ማለት ነው። የኢፈርት branch ነው። የራሳቸው የትግሬዎች ነው እንጂ የአማራ ህዝብ አይደለም። እንዲህ ዝም ብለህ ይኸውልህ አንድም እንትን አትበል። እስቲ ሂድና ጠይቃ። ጥረት ካምፓኒ ውስጥ ፋብሪካ ውስጥ ማን ነው የሚሰራው? ራሱ ትግሬ እንጂ አንተ የአማራ ህዝብ አለ? የአማራ ወጣት አለ? ለአማራ ምንም የጠቀመ አለ? ምን የጠቀመልን ነገር አለ? አዎ አማራ ላይ ምን ይሰራል? አንገር እስር ቤት ይሰራል። አማራ ላይ ምን ይሰራል? እስር ቤት ይሰራል። ይሄ ነው።
እስቲ ይዩታ፣ እስቲ ጎንደር ጥንታዊቷ ከተማ እስቲ ይዩታ፣ አወዳድሩት። እስቲ ጥንታዊ ከሆነች ጎንደር ከተማ እስቲ በአሁኑ ሰዓት ከመቀሌ ጋር አስተያዩት። እስቲ ይተያያ፣ እንየዋ፣ እናስተያየዋ። ምን ችግር አለው? ማስተያየት እኮ ነው። እስቲ ለምሳሌ አማራ ክልል 33 ሚሊዮን ህዝብ ነው የሚኖረው። 33 ሚሊዮን ህዝብ ስንት አየር ማረፊያ መቆም ነበረበት ወገኖች? ትግራይ ላይ ግን international ማለት ቀጥታ ልክ እንደ ቦሌ አየር ማረፊያ ማለት ነው። ከዛ ውጭ ደግሞ የሀገር በረራ፣ የሀገር ውስጥ በረራ የሚያስተናግዱ ስድስት ከ international ውጭ ስድስት አየር ማረፊያዎች አሉ። አማራ ክልል ስንት አለ? 30 ምናምን ሚሊዮን አለበት። እስቲ ንገሩኝ። ኧረ እኔ እንደው እኔ እግዚአብሔርን ያማል እኮ የሚደረገው ነገር ያማል። ከተከዜ ወደዚህ መጥተህ ምን ብለህ በእንግድነት መጥተህ ምስቱን ለመቀማት ተመጣ። ምስቱን ቀማ፣ ማንነቱን ቀማ፣ አማራነቱን ቀማ። አማራነቱን ቀምተህ ምን ብለህ በግድ ትግሬ ካልሆንክ አልከው። ልጆቹ አማራ የሆኑ ልጆችን ከእንደገና በትግርኛ እንዲማሩ አስደረግ፣ አማርኛ እንዳይማሩ አስደረግ። ምን ያላረግከው ነገር አለ? ምን ያላረግከው ነገር? ወሎ ራያ ራዩማን ከስር መሰረቱ ወሎ የሆነ ጸጉሩ ምኑ ሁለመናው ባህሉ የሚያስታውቅ፣ አማራነቱ ወሎ ራያነቱ የሚያስታውቅ፣ clear ምንም ነገር ከትግሬ ባህል ጋር የማይገናኝ፣ ከኢትዮጵያ ላይ ባህሉ ራሱ ለየት ያለ፣ በጣም ሩህሩህ አዛኝ፣ ቤቱ ገብተህ ወተት ምናምን እርጎ ካልበላ ንቀኸኝ ነው ብሎ የሚቆጣ የሚናደድ፣ በዛ ላይ ጀግና የሆነ ተኩሶ የማይስት ራያው ዛሬ ላይ ልጁን በንግድ ልጁን እነዛ ቆንጆ ልጆቹን ቆንጆ ስለሆኑ ብቻ በንግድ በእንትን በገንዘብ በምናምን በንግድ ይመስል ልጆቹ ምናምን እየቀማ ምን እያልክ በህፃንነታቸው በምናምን ከነሱ ጋር ተጋብተህ ምን ብለህ ራያንና ትግራይን ለመቀላቀል የምታደርጉት ሩጫ አናቅም። ራያ ዘቦ ላይ እየተደረገ ያለው ነገር አናቅም አናቅም። ምንድን ነው እየተደረገ ያለው? ራያ ዘቦ አካባቢ ምንድን ነው? ማን ነው እያረሰ ያለው? እነዛ አባቶቹ ተፈናቅለው ምን ብለው የአረንጓዴ መሬት ማሽላ ምናምን ሁሉ ነገር ማብቀል የሚችል ማን ነው እያረሰ ያለው? የትግራይ ከበርቴዎች አይደሉ? በትራክተር በምናምን ገበሬው ተፈናቅሎ ምን ብሎ ገበሬው እያንዳንዱ ለማኝ ሆኖ ዛሬ አዲስ አበባ ከተማ ላይ የትም ቦታ ላይ ተረጭቶ ለማኝ ሆኖ እየኖረ ከለም መሬቱ ላይ ከግመሉን ፍየሉን ሁሉ ነገር ቀምታችሁ ምን ብላችሁ ዛሬ ላይ ያ ወተት እንግዳ ወተት ሲያጠጣ የነበረ ከእንደገና እያንዳንዱ ኢትዮጵያዊ ቤቱ ሲሄድ ሲያንኳኳ ምን ሲል ወተት ይዞ የሚመጣ ሰውዬ ዛሬ ለማኝ ያደረጋችሁት። ከዚህ በላይ ምን ህመም አለ? ከዚህ በላይ ምን ህመም አለ? ለማኝ ያደረግከው በጣም ለምን ዘራያ ዘመቻ ላይ ታውቋላ። ያ ራያ አባቱ ራያ አባቱን ታውቋለህ። ለምን ራዛ ዘመቻ ላይ ከእናንተ ጋር በዱላ በምናምን ተፋልሞ ምን ብለህ አፈር ያበላ፣ አንተ ግን በጥይት በምናምን የተወሰነውን የገደልከውን ራዛ ዘመቻ እናውቀዋለን እኮ። ማን ነው ራዛ ዘመቻ ነው የመራው? ማን ነው የመራው? አናቅም አናቅም። እነ ማን ናቸው የመሩት? እነ አርከበ ዕቁባይ፣ እሺ፣ እነ ሳሞራ ዩኑስ፣ እነዛ ጎፍጫሎች አይደል ሲመሩት የነበሩት ራዛ ዘመቻ ላይ? ራዛ ዘመቻ ላይ ሙስሊም ሆኖን መጥፋት አለበት እያልካለ እንደ አፄ ዮሐንስ እንደዛ እንትን ስትላ መጨረሻ ላይ ኧረ እባካችሁ ተው ከሙስሊም ጋር መጫወት ምናምን ቀላል ከባድ ነው ምናምን እየተባለ ያ ሁላ ነገር የተደረገው፣ ራዛ ዘመቻ የተባለው ያ ሁላ ህዝብ ያለቀበት 20 ምናምን ሺህ ነው የተለቀው። 20 ምናምን ሺህ ህዝብ ነው ያለቀው። ደርግ ራሱ አልደረሰበለትም በዛን ጊዜ። በጣም ያናዳል። በጣም ብዙ ነገር እናንተ እኮ ያ ምን ያልሰራችሁ ትላለህ። እኔ የእናንተ document አውቃለሁ። ስለዚህ ወገኖቼ ወደ ሶስተኛው ርዕስ እንግባላችሁ። ስለዚህ ወገኖቼ ምኑም ተውርቶ አያውቅም። ስለዚህ ወገኖቼ አንድ ነገር ልንገራችሁ፣ እባካችሁ አንድ መልእክት ማስተላለፍ እፈልጋለሁ። ይሄ የራሴን አመለካከት እንጂ የማንንም አመለካከት እንትን አይልም። ይኸውላችሁ እናንተ በዚህ ወላጅ የተወሰናችሁ ዋስትና ያላችሁ ዶክተሮች ምኖች በዚህ ጉዳይ ላይ እባካችሁ እባካችሁ ሰዎች ምግብ እና እነዚህ ሰዎች ሊደረስላቸው ይፈልጋል። ስለዚህ ማለት ነው ከእንደገና እኛ ማዋጣት አንደክምም። ከእንደገና 10 10 ብር መስጠት የምንደክም ሰዎች አይደለንም። ስለዚህ ማስተባበሪያ GoFund አስቀምጡና እባካችሁ ያለንን እንደ ለህሊናችን ስንል የሆነ ነገር እናድርግላቸው። ከዚህ ውጪ ሌላ ነገር የምናገረው ነገር የለም። ለወገኔ በዚህ ሰዓት ድረስለት። በቃ የሚፈልጉት ለህፃናቶች ወተት ይፈልጋሉ፣ ለህፃናቶች የሆነ ነገር ይፈልጋሉ። እስቲ አንዳንዶቻችሁ ደግሞ እስቲ እዩት፣ እስቲ ለምን አደረገ? አሁን ለምሳሌ እስቲ አንዳንዴ የሆነ ሰው ላድንቅ፣ እስቲ ማድነቅ እንትን ብሎ ጀዋር መሐመድ ሞያሌ ላይ ማለት ነው፣ ወደ ሞያሌ ሲፈናቀሉ የኦሮሞ ህዝብ ከሞያሌ ላይ እንትን ተፈናቅሎ ሞያሌ ሲገባ ኦንላይን ላይ ስንት ብር ስንት ሺህ ነው የሰበሰበው? ስንት ሺህ ሰበሰበ? እውነት እንናገር። አንዳንዴ የሰው ጥሩ ነገር አንዱን ይኸውልህ፣ እኔ አሁን ለምሳሌ ሊቀ ሰይጣን ወያኔ ላይ ጥሩ ነገር ወስጄበታለሁ። ምን ነው የወሰድኩት? ለአይጧ ሲባል ለምጣዱ ሲባል አይጧ ትለፍ ይላል ወያኔ። ላጥ አድርጌ ወስጄበታለሁ። ጀዋር መሐመድን ደግሞ እኔ ምን ወሰድኩበት? የኦሮሞ ህዝብ ከሞያሌ ተፈናቅሎ ኬንያ ሲሄድ GoFund ወዲያውኑ በፍጥነት live ላይ ከፍቶ ምን ብሎ ወደ ስንት ሺህ ብር ነው? 87,000 ብር ነው የሰበሰበው። 87,000 ብር። ታዲያ የት አለ? ታዲያ የት ነው ያላችሁት? ንገሩና። እኛም እኮ አለን እኮ፣ እባካችሁ እስቲ አንድ ሰው ኃላፊነት የሚወስድ እባካችሁ። እንደው አንዳንዴ መስረቅም እኮ አለ እኮ። ሰው ከሰው ልጅ ጥሩ ነገሩን ትሰርቃለህ፣ መጥፎውን ደግሞ ትጥላለህ። ጥሩ ነገሩን ትሰርቃለህ፣ መጥፎ ነገሩን ትጥላለህ። የሰው ልጅን መጥፎውን ትማርክና እጅ ስር አስገብተህ ታሳያለህ። ይሄ ነገር እኮ ነው የሚፈለገው። የኔ ወገን መተዛዘን አይደለም፣ መጮህ አይደለም፣ መለፍለፍ አይደለም። ሁላችንም እንድረስላቸው፣ እንድረስላቸው። እስቲ ህብረት ህብረት። እስቲ GoFund አንድ ሰው በዚህ ጉዳይ ላይ በጣም ዋስትና ያለው የሚዲያ ሰዎች ይሄን ነገር መክፈት አለባችሁ። እንደው የሚዲያ ሰዎች በዚህ ጉዳይ ላይ አንድ ሰው ሚዲያ ከፍቶ አንድ ሰዓት ቢከፍት ይሄንን ሰዓት እኛ ራሳችን live ቪዲዮ ከፍተን በአስቸኳይ ብናጨውበት አንድ ቀን ላይ በየቦታው ላይ ብናጨው ምን ብንል እንደው 20,000፣ 30,000፣ 40,000 ቢገኝ፣ 20,000፣ 40,000፣ 30,000 ቢገኝ የኔ ወገን 40,000 ብር በአሁን ሰዓት ለአንድ ሳምንቱ ቀለብ የሆነው አይሆነውም ወይ? አይሆነውም ወይ? እያንዳንዳችን 10 10 ብር ብንሰጥ የኔ ወገን የኔ ወንድም እየራበው ምን እያለው አንደርስለትም ወይ? ለሳምንቱ የሆነ ነገር አንደርስለትም? ታዲያ የኔ እናንተ መጮውና የኔ እናንተ መተዛዘን ምኑ ጋር ነው? ምኑ ጋር ነው? ለምንድን ነው? እስቲ አሁን ለምሳሌ ጀዋር መሐመድ ጥሩ ነገር ሰርተዋል። የእሱን ነገር ጥሩ ነገሩ ላፍ አድርግና ውሰዳ፣ ላፍ አድርግበት። በቃ ላፍ አድርግ፣ ጥሩ ነገር አድርገን ጥሩ ሰርተውናል። ጥሩ ነገር የሰራውን ላጥ አድርገህ መውሰድበት። ስለዚህ ለአማራ ሕዝብ አሁን የሚያስፈልገው ጩኸት አይደለም፣ እልህ ቁጭት። በአንድ ጊዜ ምን ማለት ይሄን ሁሉ ቁጭት ውስጥ ገብተን ምን ብለን ልንደርስለትና ለህፃናቶቹ ወተት ልንገዛላቸው ይገባል። ይሄንን እኔ ከዚህ ውጭ ሌላ ነገር ልነግርህም አልችልም። ይሄንንም በፍቅር እየሰማ ነው። ጦር ይዤብህ አይደለም የምነግርህ። እኔ እዚህ ጋር እንትን እየሰደብኩ አይደለም የምነግርህ፣ እያዋረድኩ አይደለም የምነግርህ። በፍቅር በፍቅር ነው የምነግርህ። ፍቅር ይገዛል። ፍቅርን እየነገርኩ በፍቅር ነው እየነገርኩ ያለሁት እንጂ እየሰደብኩ እንትን እያስገደድኩ እያጥላላው አንተን እንትን ያልኩ አይደለም። ገባ? ይሄ ነገር የምታደርገው ለህሊናና ለህሊና ስትል ለኢትዮጵያኖች ሁላችንም በዘር በነገር ሳንከፋፈል ሁላችንም አንድ ላይ ቆመን ስንተያይ በዚህ ጉዳይ ነው መያዝ አለብን። ኦሮሞውም፣ አማራውም፣ ጉራጌውም፣ ጋምቤላውም፣ ኮንሶውም ሁሉም ሰው በዚህ ጉዳይ ላይ አንድ የሚያደርገን አንድ ላይ የሚያስተሳስረን ነገሮች ሲኖሩ በፍጥነት በፍጥነት ይሄ ነገር ነው መጠቀም ያለብን። በዚህ እንደ ያን ነገር ነው። ይሄን ነገር አሁንም ቢሆን clean ይደረግ። ይኸውላችሁ GoFund የሚከፍቱት እዚህ ጋር ዘር፣ ነገድ፣ ድርጅት ማንኛውም ሰው ሊገባ ኢትዮጵያዊ አማራ የተፈናቀለውን ሁላችንም እንርዳ። አንድ ለአንድ የሚያስተሳስረን አንድነት የሚያደርገን እንደ ነብር ጭንጉርጉርነታችን የሚያደርገን ይሄ ነው። ስም አያስፈልግም። እከሌ ከፈተ ለእግዚአብሔር ሲል ተደብቆ ይክፈት። እከሌ ኃላፊነት ለመውሰድና ውጭ ላይ ለመናገር ከሆነ አዎ ጥሩ ነው። ይሄ ሚዲያ ሰዎችም ኃላፊነት ለመውሰድ ከሆነ ይሄ ነገር በሚዲያ ለመናገር ከሆነ አዎ ጥሩ ነው። ግን ድርጅት ሚዲያ ራስ እንትን ይሄን ጉዳይ ቴሌቪዥን ራሱ የሚዲያ ሰው ራሱ ሆኖ ከፍቶ ቴሌቪዥኑን ሊያስተዋውቅበት አይገባም። ለምን? ማንኛውንም ኢትዮጵያዊ ያሳተፈና ማንኛውም ኢትዮጵያዊ በአንድነት የሚያሳስር ነገሮች ናቸው እነዚህ ነገሮች። ይሄ ነው መሆን ያለበት። አንዳንዴ ለምንሰራቸው ስራዎች ጥንቃቄ ያስፈልጋል። እኔ አሁን ለምሳሌ እውነቴን ነው የምልህ በብዙ ሰው እጠላለሁ። ለምን እንደምጠላ ታውቃለህ? እኔ ማንንም አልደግፍም። ምንም ደጋፊ የለኝም። እኔ ማንም ሰው እንዲደግፈኝም አልፈልግም። እኔ አንድ ነገር ግን እፈልጋለሁ። የምፈልገው ጠዋት ላይ ተነስቼ 15,000 በታች ካየኝ እናደዳለሁ። እውነቱን ልንገርህ፣ 15,000 በላይ view ከሆነ እናደዳለሁ። ለምን? የምክንያቱም እኔ ይኸውልህ live ላይ ገባ አልገባ አይደለም፣ የኔ መልእክት በእያንዳንድ ቤት ገባልህ ነው የኔ ትርጉም። ያንተ እዚህ ላይ ብዛት አይደለም ፈልገው። ጠዋት ላይ ተነስቼ 15,000 ሰው አየኝ ወይ ከዛ በላይ ከሆነ እናደዳለሁ። ዛሬ በቃ የኔ ወገን ጥሩ ነገር አቅርቤለት ዛሬ አልሰማውም እላለሁ። ገባህ አይደል? ያ ያናደኛል እንጂ ያንተ live ላይ ገባ፣ ያንተ share አረግ ምን አረግ አይደለም። ማንንም ሰው አላስተዋውቅም። አንተ እኔ ኢትዮጵያዊነቴን ብቻ ማንም ድርጅትን እንትላለም። በፈለገው ሰው ይሂድ እደግፈዋለሁ። ማንም የፈለገው የሚለኝ ነገር እደግፈዋለሁ። ማንንም ሰው አልተችም። ማንንም ሰው መተቸትም አቅሙም ሞራሉም የለኝም። ይሄንን ነው የምነግራችሁ። ስለዚህ ወገኖቼ ልብ ብላችሁ ሁላችሁም ማለት ነው የምናደርገው ነገር አንዳንድ ቦታ ላይ ዲያስፖራ ቲፎዞ ያስፈልጋል። እኔ ቲፎዞ የለኝም፣ በቃ እግዚአብሔር አለኝ። ይሄንን ነው የምነግርህ። የኔ ቲፎዞ እግዚአብሔር ነው። ለምን? እውነትን ስለያዝኩ እውነትን ብቻ ስለሚይዝ ማንንም ሰው የማናገረው የተወሰነ ሰው ግን እዚህ ጋር የማናገረው ብዙ ሰው ይደውላል። የማናገረው ሰው አንድ ነገር አለ። Information መስጠት እንፈልጋለን ካላችሁ ወዲያውኑ በፍጥነት እደውልላችኋለሁ። ከዛ ውጪ ስልክ ደውዬ የማዋራበት ሰዓት የለኝም። በጣም ብዙ ብዙ እንጽፋለን፣ እናነባለን፣ ብዙ ነገር እንቀበላለን። ይሄ ስላለን ማለት time ስላለን እንጂ ማንን ሰው በንቀት አለ። ግን information አለን ካላችሁ ከጻፋችሁልን በፍጥነት ወዲያውኑ በጥፍራችን ቆመን እንደውላችኋለን። ይሄንንም የምናደርግላችሁ ስምንት ወርቃ ወርቅ ጥያቄዎችን ስትመልሱልን ብቻ ነው። ስምንት ጥያቄ ወርቃ ወርቅ 12፣ ይቅርታ፣ 12 ወርቃ ወርቅ ጥያቄዎችን ስትመልሱልን ነው ይሄን ነገር የምንትለው። ለምሳሌ ይኸውላችሁ ምንድን ነው መሰላችሁ ወገኖቼ፣ በጣም ብዙ ነገር አለ። በጣም ብዙ ጥያቄዎች ይኖራሉ። በዚህ ጉዳይ ላይ በጣም ብዙ ጥያቄዎች ይኖራሉ። እዚህ ጋር ብዙ ጥያቄዎች የሚጠይቁ ጥያቄዎች ይኖራሉ። እነዚህ ጥያቄዎች ሲመለሱልን ብቻ ነው እኛ ብዙ ጊዜ ምንትን የምንለው ማለት ነው። አንደኛ እዚህ ጋር ልንገራችሁ ወደ ይሄን ወርቃ ወርቅ በተለይ ወንጀል ላይ አንድ ሙሉ ስም ከተቻለ እስከነ አያት፣ ይሄ ጥያቄ የመጀመሪያው ጥያቄ ነው። ሁለት ትውልድ ዘመንና ዓመተ ምሕረት ሁለተኛ ይሄ ማሟላት አለበት። ሶስተኛ የትውልድ ቦታ እስከነ ነጥብ ቦታው። አራት የትምህርት ደረጃ ወንጀል ለመግለጽ ስለምንፈልግ ነው። አምስት የመኖሪያ አድራሻ የሙሉ ወረዳ፣ ቀበሌ ወይም ክፍለ ከተማና ወረዳ የቤት ቁጥር። ለምን የተገደለ ወንጀል የተፈጸመበት ከሆነ ብዙ ወንጀል የተፈጸመበት እንትን ለደህንነቱ ሲባል መገለጽ ከሌለበት ለደህንነቱ ሲባል ቤቱ አድራሻው አይገልጽም ይባላል። ግን ሊቀ ሰይጣን ወያኔ ከሆነ ግን መግለጽ ግዴታችን ነው። የኛ ኢትዮጵያኖች ከሆነ ለደህንነቱ ሲባል የማይጠየቁ እንደዚህ አይነት ጥያቄዎች የመኖሪያ አድራሻ፣ ሙሉ ቀን፣ ሙሉ ወረዳ፣ ቀበሌ ወይም ክፍለ ከተማ እና ወረዳ ምናምን ወረዳ የቤት ቁጥር እሱ ለሙሉ ለደህንነቱ ሲባል አይገለጽም። ይሄ ማለት ሰባት የመስሪያ ቤት አድራሻው ምን የት ነው የሚሰራው? ይሄን ወርቀው ጥያቄ መመለስ አለበት። ስምንት የቤተሰብ ሁኔታ ያገባ ያላገባ ይሄ መመለስ አለበት። ዘጠኝ የነገድ ዘሩ ማለት ነው። ነገድ ሌሎቻችን ለማይገባ ነገድ ማለት ለምሳሌ ሊቀ ሰይጣን ወያኔ ከሆነ ሊቀ ሰይጣን ወያኔ ከሆነ ይቀጥላል። ለምሳሌ አውራጃው ትባላለህ። የሊቀ ሰይጣን ወያኔ ከሆነ አውራጃው ትባላለህ። ወደ ትግራይ ይካሄዳል። ይሄንን ነው የምልህ። 10ኛ ጥያቄ አለን እኛ ወርቃ ወርቅ ጥያቄ። 10ኛ ጥያቄ ባህሪውና ደባል ሱሱ እንጠይቃለን። ባህሪውና ደባል ሱሱ ይሄ ወንጀል ለመግለጽ ስለምፈልግ። 11 ከስራ ባልደረባዎች ጋር ያለው ግንኙነት ከስራ ባልደረባዎች ጋር ባህሪ ቆንጆ ነው፣ ምንድነው፣ ጥሩ አመለካከት አለው፣ ነጭናጫ ነው፣ ብዙ ጥያቄዎች አሉት። 12ኛ ከአካባቢ ከማህበረሰቡ ጋር ያለው ግንኙነት። ይሄ ወርቃ ወርቅ ጥያቄ ሲመልስልን ማንኛውንም ወንጀል የሚሰጠንን ቁጭ ብለን እንጽፋለን። ከዛ በኋላ ያንን ወንጀል በትክክለኛ ነገር ሰዓቱን ምናምን እንትኛል ከራሳችን ጋር ወንጀል መረጃ ጋር አመሳክረን ምን ብለን ለህዝብ እናስተላልፋለን። ይሄን 12 ጥያቄዎች መመለስ አለበት። ይሄን በፍጥነት ማንም ሰው information ለመስጠት ቀጥታ እንትን text የሚያደርግልን ወዲያውኑ ይሄንን መልሰላለን ማለት ነው። ይሄንን ነው የምንለው። Thank you so much። ቀጥታ ወደ እንትኑ እንግባላችሁ። እንግዲህ ወደ ብዙ እንትን ነው የሚሄድላችሁ። ወደ እንትኑ ልግባላችሁ ወገኖቼ፣ ወደ Horn አፍሪካ ላይ ልግባላችሁ። እንግዲህ ወደ ዋና ምስጢር ንግባ። እስቲ ሊቀ ሰይጣን ወያኔ አሁን ገባ ገባ ብሉ። ሌሎቻችሁ የደከማችሁ ወጡና ሊቀ ሰይጣን ወያኔ አሁን ሰዓት ሊቀ ሰይጣን ወያኔ።